በሕይወቱ ታላቅ ሰው ለመሆን ከፈለጉ ሰባት ጭራሽ ለራሳችሁ መናገር ያለባችሁ ቃላቶች። ቃል ድምፅ ነው፣ ግን የሰውን ሕይወት ሊያበላሽ ይችላል። ስለዚህ ለሕይወታችን የምናገራቸው ቃላቶችን እንምረጥ። ምላስ ስጋ ነው፣ ነገር ግን አጥንትን የመስበር አቅም አለው። ለራሳችን የምናገረው አሉታዊ የሆኑ ቃላቶች ምን ያህል ሕይወታችንን ሊያበላሹና ተስፋ ሊያስቆርጡ እንደሚችሉ ማወቅ አለብን። በጭራሽ እነዚህን ሰባት ቃላቶችን ለራስህ አትናገር። አንደኛ፣ ድሃ ነኝ፣ ብር የለኝም፣ ሕይወቴን መቀየር አልችልም አትበል። ምናልባት ገንዘብ ወይም ቁሳዊ ሀብት ላይኖር ይችላል። ይህ የሚያስከፋም የሚያኮራም አይደለም። አሁኑኑ ለመለወጥ ወስነህ ያንን በተግባር ላይ ካዋልክ አትጠራጠር፣ ስኬት በእጅህ ነች። ቶማስ ኤዲሰን ጋዜጣ ዘዋሪ ነበር። በትዕግስትና በጽናት ስለታገለ ታላቅ ነገር የሆነን የመብራት ኃይል አምፖል ለመፍጠር ችሏል። ትልቁ ድሃ ገንዘብ የሌለው ሳይሆን ራዕይ የሌለው ሰው ነው። አብርሃም ሊንከን የድሃ ገበሬ ልጅ ነበር። በትዕግስትና በጽናት የአሜሪካን ፕሬዝዳንት ለመሆን በቅቷል። አንድሩ ካርኔጊ የመጀመሪያ ስራው በጨርቃጨርቅ ፋብሪካ ውስጥ ዝቅተኛ ደሞዝ ተከፋይ ነበር። በትዕግስትና በጽናት በዓለማችን ታላቁ ኢንዱስትሪ ሰውና የንግድ ድርጅት ኃላፊ ሆኗል። ቤን ካርሰን ከድሃ ቤተሰብ ተወለደ። በእናቱ እጅ ያለ አባት ያደገ፣ እናቱ ጥቁር አሜሪካዊት በድህነት በቤት ሰራተኝነት ራሷንና ልጇን የምታስተዳድር ነበረች። ቤን ካርሰን ምንም ጥቁር ቢሆንም በትዕግስትና በታላቅ ጥረት በዓለማችን ቁጥር አንድ የአእምሮ ሕክምና ዶክተር ለመሆን በቅቷል። ለመጀመሪያ ጊዜ ተጣብቆ የተወለዱ ሰዎችን በተሳካ ቀዶ ጥገና ሕክምና ያለያየ ሰው ነው። ጎበዝ፣ ጤናና የመስራት አቅሙ እያለ ድሃ ነኝ አትበል። በውስጥ ካለው ሀብት በቀር በጭራሽ ከውጭ የሚመጣ ሀብት አለ ብለህ አታስብ። ስኬት በባንክ ሂሳብ ውስጥ ሳይሆን ከተጠቀምክበት በራስህ እጅ ላይ ነው። ሁለተኛ፣ ብዙ ሞክሬያለሁ አልተሳካልኝም አትበል። ብዙ ሰዎች ማድረግ እንደማይችሉ ለማሳየት የውድቀታቸውን ቁጥር ያስቀምጣሉ። ብዙ ስህተቶች ከደጋገሙ ስህተቱ ዳግም ወደ መፍትሄ ሊያመጣዎት ይችላል። በብዙ ውድቀቶች የበታችነት ስሜት አይሰማዎት። ያለ ውድቀት ስኬታማ የሆነ ሰው የለም። ውድቀት እንደገና በአዋቂነት የምንጀምርበት እድል ናት። ከተማርንበት ውድቀት በራሱ ስኬት ነው። አብርሃም ሊንከን ከ30 ዓመት በላይ የመሪነት ስልጣን ለመያዝ ታግሏል። ብዙ ጊዜ ባይሳካለትም በትዕግስትና በጽናት ስለታገለ የአሜሪካ ፕሬዝዳንት ለመሆን በቅቷል። ከውድቀታችን ከተማርንበት ውድቀት አይደለም፣ ከውድቀት የመማር ሂደት ወደ ብቃት ደረጃ የመወጣጫ መሰላል ነው። ጆሲያ ዊልሰን ሰውነቱ ደካማና እግሮቹ በጣም ቀጫጭን ከመሆናቸው የተነሳ ለትችት ቢዳረግም በተደጋጋሚ በጽናትና በትዕግስት ልምምዱን ስላከናወነ ሳይጠበቅ በበርሊን ኦሎምፒክ በ100 እና በ200 ሜትር የወርቅ ሜዳሊያ አጥልቋል። ምናልባት ሁለት ሶስት ጊዜ ሞክረህ ላይሳካልህ ይችላል፣ ግን በትዕግስት ሙከራህን ካላቆምክ መሳካቱ አይቀርም። ሶስተኛ፣ አካል የጎደለኝ፣ ጉዳተኛ ወይም በሽተኛ ነኝ አትበል። ትልቁ ችግር የአካል ጎዶሎ መሆን አይደለም፣ በአካል ጎዶሎነት የሚመጣውን የስሜት ጉዳትና የመንፈስ ጭንቀትን ማስወገድ አለመቻሌ ነው። ማንም ሰው ራሱን ካልጎዳ ብዙ ነገር መለወጥ ይችላል። ዓለማችን የምታስተናግደን ለራሳችን ክብር በሰጠነው ደረጃ ነው። በአካል ጎዶሎነቱ የሚፈራና ራሱን ዝቅ የሚያደርግ ሰው ከሌሎች የሚያገኘው ያንኑ ነው። ሄለን ኬለር ከ2 ዓመቷ ጀምሮ ማየትና መስማት የተሳናት ሴት ነበረች። በትዕግስትና በጽናት ከዩኒቨርሲቲ በታላቅ ማዕረግ ተመርቃ የዩኒቨርሲቲ መምህርትና የብዙ መጽሐፎች ደራሲ ለመሆን በቅታለች። ሃሮልድ ሬይስ በጦርነት ልምምድ ጊዜ ሁለት እጆቹን ያጣ ሰው ነበር። የመጣበትን ችግር በትዕግስት ስለተጋፈጠ ብቁ ደራሲና ኮከብ በፊልም ተዋናይ ለመሆን በቅቷል። እንዲህም ይላል፣ ለቁም ነገር የሚውለው የታጣ ሳይሆን የተገኘ ነው። ፍራንክሊን ሩዝቨልት በፖሊዮ በሽታ ሽባ ሆኖ በዊልቸር በሰው እርዳታ የሚሄድ ሰው ነበር። በገጠመው አደጋ ተስፋ ባለመቁረጡና በትዕግስት መከራውን በመታገሉ የአሜሪካ ፕሬዝዳንት ለመሆን በቅቷል። ለራስህ ከፍተኛ ግምት ከሰጠህ ሰዎች ለአንተም ከፍተኛ ግምት ይሰጡሃል። ዲሞስቴንስ በአንድ ወቅት መናገር የሚፈራ፣ በራሱ መተማመኑ የወረደና ሲናገር በፍርሃት የሚንቀጥቀጥ ሰው ነበር። በትዕግስትና በጽናት ራሱን በማለማመድ በግሪክ ውስጥ እንደርሱ ያለ ተናጋሪ ሰው አይፈጠርም የተባለለት የተግባር ሰውና ፈላስፋ ለመሆን በቅቷል። ከሞከርክ የማይሳካ የለም። አራተኛ፣ ዘርና ቀለም ተጽዕኖ ፈጥሮብኛል አትበል። ትልቁ ነገር ሰዎች ለአንተ የሚሰጡ ግምት ሳይሆን አንተ ለራስህ የምትሰጠው ግምት ነው። ማርቲን ሉተር ኪንግ የሰብአዊ መብት ተሟጋችና ጥሩ ቃላት ተናጋሪ ነበር። ጥቁር አሜሪካዊ ቢሆንም የአሜሪካ ሕዝብ ያለ ቀለም ልዩነት አንድነት እንዲኖር ስለታገለ የጥቁር ነጻነት የመሰረት ድንጋይ ሆኗል። ኔልሰን ማንዴላ ጥቁሮችን የሚያገል የኑሮ ዘይቤን በመጋፈጥ በትግላቸው ምክንያት ለ27 ዓመታት በእስር ቤት ቢያሳልፉም በትዕግስት ፈተናውን ተቋቁመው የመጀመሪያው ጥቁር የደቡብ አፍሪካ ፕሬዝዳንት ለመሆን በቅተዋል። ባራክ ኦባማ በጥቁርነቱ ብዙ ፈተናዎችና መከራዎች ቢደርሱበትም ሁሉንም በትዕግስትና በጽናት ተቋቁመው የመጀመሪያው የአሜሪካ ጥቁር ፕሬዝዳንት ለመሆን በቅተዋል። እንደምታደርገው ካመንክ ታደርገዋለህ።
አምስተኛ፣ ጾታዬ ሴት ስለሆንኩ ይህንን ነገር ባደርግ አይሳካልኝም አትበይ። እርግጥ ብዙ የተሳሳቱ አስተሳሰቦች ለሴት ልጅ ዝቅተኛ ግምት ይሰጣሉ። የሚገርመው ግን በዚህ ከባድ ፈተና ውስጥ ብዙ ጠንካራ ሴቶች የአሸናፊነት ዘውድ መድፋታቸው ነው። ከስኬታማ ወንዶች በስተጀርባ ስኬታማ ሴቶች ይገኛሉ። ሴትነት ወይም እናትነት ትልቅ ስኬት ነው። ኢንዲራ ጋንዲ በሴትነቷ የሚደርስባትን ጫናና ፈተናን ተቋቁማ የመጀመሪያዋ የህንድ ሴት ጠቅላይ ሚኒስትር ለመሆን በቅታለች። ሜሪ ኩሪ ይቺ ሴት በጾታዋ የሚደርስባትን መከራ ተቋቁማ በዓለማችን ታዋቂ ከሆኑ ሰዎች አንዷ ለመሆን በቅታለች። ለመጀመሪያ ጊዜ ራዲየም የተባለ ንጥረ ነገር ያገኘች እርሷ ነች። በተጨማሪም በፊዚክስ የኖቤል ተሸላሚ ሆናለች። ንግሥት ጣይቱ በጀግንነቷና በድፍረቷ ኢትዮጵያን ከጠላት ከወራሪ በመጠበቅ ኢትዮጵያውያን አሁን ድረስ በራሷ ትግል በሴት ስም እንዲጠሩ አድርጋለች። ስድስተኛው፣ ነገሩ የማይቻል ስለሆነ አይሳካልኝም አትበል። ወዳጄ፣ የሚገርመው በዓለም ላይ የተደረጉ ብዙ ነገሮች ከመደረጋቸው በፊት የማይቻሉና የማይሞከሩ የማይደፈሩ የተባሉ ነበር። በሕይወታችን ከፈጣሪ ጋር የማንችለው ነገር የለም። በዚህ ምድር ላይ ሁለት አይነት ሰዎች አሉ። የመጀመሪያው የማይቻል ነው ብለው ወደ ኋላ የሚሸሹ ሲሆኑ እነዚህ ሁልጊዜ ተሸናፊዎች ናቸው። ሁለተኛው ደግሞ የማይቻለውን የሚያደርጉ ሲሆኑ እነዚህ አሸናፊዎች ናቸው። ራይት ብራዘርስ ወንድማማቾቹ በሰማይ መብረር በፍጹም አይቻልም በተባለ ሰዓት ለመጀመሪያ ጊዜ አውሮፕላን ሰርተዋል። ግራሃም ቤል አይሳካም፣ በፍጹም አይሆንም ቢባልም ቴሌፎን ለመጀመሪያ ጊዜ ሰርቷል። ኔል አርምስትሮንግ የማይሆን የማይቻልና የማይታመን ቢባልም ጨረቃ ላይ ለመጀመሪያ ጊዜ ተረማምዷል። አይቻልም ሳይሆን አልሞከርኩም በል። ክርስቲያን ባርናርድ አይቻልም ቢባልም ለመጀመሪያ ጊዜ ልብን በመቀየር የተሳካ ቀዶ ጥገና አካሂዷል። ኃይሌ ገብረስላሴ በማራቶን ሩጫ ውድድር ታሪክ ማንኛውም ሰው ከ2 ሰዓት ከ04 በታች አይገባም የማይቻል ተብሎ ነበር። የኢትዮጵያዊ ጀግና ግን በጽናትና በትዕግስት 2 ደቂቃዎችን በማሻሻል ሪከርዱን ለመስበር ችሏል። ኃይሌ ይቻላል በማለትም እንደተናገረው ይሳካል ካላችሁ የማይሳካ፣ ይቻላል ካላችሁ የማይቻል ነገር የለም። ሰባተኛ፣ ትምህርት አልተማርኩኝም አይሳካልኝም አትበል። በእርግጥ ኑሮን ቀላል ለማድረግና ስኬታማ ለመሆን ትምህርት ጠቃሚ ቢሆንም ያልተማረ ስኬታማ አይሆንም ማለት ግን ጅልነት ነው። ትምህርት ያልተማሩ ግን ልምድ ያላቸው ሰዎች ኮሌጅ ገብተው ከተማረው በላይ ስኬታማና ፍሬያማ መሆናቸው የማይካድ ሀቅ ነው። ትልቁ ነገር ያነበብነው ሳይሆን በተግባር ላይ ያዋልነው ነው። በዚህ ምድር ላይ ታሪክ የለወጡ፣ ታሪክ የገለበጡ ሰዎች አትጠቅሙም የተባሉ ናቸው። አይዛክ ኒውተን ሁልጊዜ በትምህርት ቤት በደረጃው መጨረሻ ነበር። በብዙ ሰዎች የትም አትደርስም ተብሎ ነበር። በትዕግስትና በጥረቱ በዓለም ካሉት ሳይንቲስቶች አንዱ ለመሆን በቅቷል። አልበርት አንስታይን 4 ዓመት እስኪሞላው ድረስ መናገር አይችልም ነበር። በአስተማሪውም አንተ ለትምህርት የማትጠቅም ሰው ነህ ተብሏል። በተለያዩ የትምህርት ተቋማት ብዙ ጊዜ ሞክሮ አልተሳካለትም። በትዕግስትና ጥረት ፈተናዎችን ተቋቁሞ የክፍለ ዘመናችን ተወዳዳሪነት የማይገኝለት ምርጥ የሂሳብ ሊቅና ሳይንቲስት ሆኗል። ሲግመንድ ፍሮይድ በአባቱ ይሄ ልጅ ምንም የማይረባ፣ ወደፊት ለምንም ነገር የማይጠቅም፣ የማይሆን ተብሏል። በትዕግስትና በጽናት ስለታገለ በዘመናችን ላለው የስነ ልቦናና ትምህርት መሰረት ለመሆን በቅቷል። ቶማስ ኤዲሰን በ6 ዓመቱ ከትምህርት ቤት በአስተማሪው ለትምህርት የማይሆን ሰው ተብሎ ተባሯል። ኋላ ላይ ግን በትዕግስትና በጽናት ዓለምን የሚለውጥ ስራ ሰርቷል። ዊንስተን ቸርችል ምንም አይነት የኮሌጅ ትምህርት ባይኖረውም በጥረቱ ስኬታማ የብሪታንያ ጠቅላይ ሚኒስትር ሆኗል። አብርሃም ሊንከን ከአንድ ዓመት በላይ በትምህርት ዓለም ላይ አልቆየም ነበር። ነገር ግን የአሜሪካ ፕሬዝዳንት ሆኗል። ሄንሪ ፎርድ በ16 ዓመቱ ትምህርት ቢያቋረጥም በጽናት ስለታገለ የ automotive industry ፈርቀዳጅ ሰው ለመሆን በቅቷል። ትልቁ ነገር ያነበብነው ሳይሆን በተግባር ላይ ያዋልነው ነው። ማንም ቢሆን በጥረትና በጽናት በትዕግስት ከፈጣሪው ጋር በሚፈልገው ነገር ውጤታማና ስኬታማ መሆን ይችላል። የሚያቅተው ነገር የለም፣ የማይሳካ ነገር አይኖርም። ብቻ በትጋት ተስፋ አለመቁረጥ ነው።